አቶ እስክንድር ነጋ ጉዳያቸው በግልጽ ችሎት የማይታይ ከሆነ ችሎት መቅረብ እንደማይፈልጉ ገልጸዋል። ልጄ ታናሽ ወንድሙን ለመፈለግ በወጣበት ነው የተገደለው ሲሉ የሶዶ ከተማ ነዋሪ አባት ተናግረዋል። በወላይታው አለመረጋጋት የሞቱ ሰዎች ቁጥር 16 መድረሱ ተገልጿል። የወላይታን አስተዳዳሪን ጨምሮ 19 ሰዎች ፍርድ ቤት እንደቀረቡም ተሰምቷል። ሁለት ጊዜ ከቡራዩ የኮቪድ-19 ሕክምና ማዕከል ያመለጡት እስረኞች እየተፈለጉ መሆኑ ተነገረ። ሰላም ጤና ይስጥልን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እነሆ ለሰዓቱ የያዝናቸው መረጃዎች ዋና ዋናዎቹን ነበረ ቀደም ሲል ያስደመጥናቸው። በዝርዝር የምንመለከታቸው ጉዳዮች ይሆናሉ። አብራችሁን እንድትቆዩ እንጋብዛለን። ወደ ቀዳሚው መረጃችን ስናልፍ አቶ እስክንድር ነጋ ጉዳያቸው በግልጽ ችሎት የማይታይ ከሆነ ችሎት መቅረብ እንደማይፈልጉ ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንቱ አቶ እስክንድር ነጋ ጉዳያቸው በግልጽ ችሎት የማይታይ ከሆነ በዚህ ሂደት ውስጥ መሳተፍ እንደማይፈልጉና ጠበቃቸውንም ማሰናበታቸውን ለፍርድ ቤቱ ገልጸዋል። አቶ እስክንድር ነጋ ለፍርድ ቤት ይህንን ያሉት ራሳቸውና አብሯቸው የተከሰሱ ሰዎች ጉዳይ አቃቢ ሕግ በጠየቀው መሰረት ለምስክሮች ደህንነት ሲባል ከመጋረጃ ጀርባ በዝግ ችሎት ምስክርነታቸውን እንዲሰጡ ውሳኔ መስጠቱን ተከትሎ ነው። ረቡዕ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ጉዳያቸው የታየው የአቶ እስክንድር ነጋ፣ አቶ ስንታየው ቸኮልና ቀለብ ስዩም መሆኑን ለቢቢሲ የገለጹት ጠበቃቸው አቶ ሄኖክ አክሊሉ ችሎቱ አቃቢ ሕግ ቀደም ሲል ያቀረባቸውን ጥያቄዎች ተመልክቷል ተብሏል። ጠበቃው እንዳሉት አቃቢ ሕግ ያቀረባቸውን የምስክሮች ዝርዝር ለተጠርጣሪዎች መድረስ የለበትም፣ እንዲሁም ደግሞ ምስክርነት መስጠትን በተመለከተ ከቀረቡት ሰባት ምስክሮች ውስጥ ሶስቱ ማንነታቸው ሳይገለጽና ከመጋረጃ ጀርባ ሆነው እንዲመሰክሩ፣ የቀሩት አራት ምስክሮች ደግሞ ችሎቱ ዝግ ሆኖ ምስክርነታቸው እንዲሰማ ጥያቄ አቅርቦ ነበረ። ይህንን ጉዳይ ከደንበኞቻቸው ጋር ተማክረው የጽሁፍ መልስ ይዘው እንደቀረቡ የሚናገሩት ጠበቃ ሄኖክ በዚህም መሰረት ይህ ሂደት የተከሳሾችን መብት በእጅጉ እንደሚነካና የተከሳሾችን የመከላከል መብት እንደሚጎዳ እንዲሁም ቀሪ ምስክሮችም ቢሆኑ በዝግ ሳይሆን በግልጽ ችሎት ምስክርነታቸውን ሊሰጡ ይገባል ማለታቸውን ገልጸዋል። ስለዚህ በተጀመረው ሂደት መቀጠል አለበት፣ በቀረቡት ማስረጃዎች ላይ በአደባባይ እንሟገት፣ እንከራከር የሚል ነበረ በአጭሩ የተሰጠው ምላሽ። ለዚህም አቃቤ ሕግ በሰጠው ምላሽ የምስክሮች ጥበቃ አዋጁን ጠቅሶ ከሚደረጉ ጥበቃዎች ውስጥ ለምስክሮች ደህንነት ሲባል ማንነታቸው ሳይገለጽና ሳይታዩ እንዲሁም በዝግ ችሎት እንዲመሰክሩ እንደሚደረግ ገልጿል። ጨምሮም የምስክሮችን ደህንነት ለማስጠበቅ በአዋጁ መሰረት የሚደረገው በዝግ ችሎትና ማንነታቸው ሳይገለጽ ምስክርነት መስጠታቸው ተጠርጣሪዎች ላይ ጉዳት የሌለው መሆኑን አመልክቶ የተጠርጣሪዎቹን አቤቱታ ውድቅ እንዲደረግ ጠይቋል። ፍርድ ቤትም ይህንን ከሰማ በኋላ በተከሳሾችና በጠበቃዎች የቀረበው ጥያቄ ሙሉ በሙሉ ውድቅ አድርጎ አቃቤ ሕግ ያቀረበውን ሀሳብ ሙሉ በሙሉ በመቀበል ምስክሮችን የመስማት ሂደት እንዲቀጥል ብይን መስጠቱን ጠበቃ ሄኖክ ተናግሯል። በዚህም ጊዜ አቶ እስክንድር ነጋ ለፍርድ ቤቱ የሚገልጹት ሀሳብ እንዳላቸው በመጠየቅ የተጠረጠሩበት ጉዳይ የዘር ማጥፋት ወንጀል ባህሪ ያለው መሆኑን በመጥቀስ እንዲህ አይነት መሰል ጉዳዮች ደግሞ በዝግ ችሎት መካሄድ የለባቸውም፣ ዓለም አቀፍ ተሞክሮዎችም በግልጽ እንደሚካሄዱ ነው የሚያሳዩት ሲሉ አቤቱታቸውን አሰምተዋል። ስለዚህ አቃቢ ሕግ ሂደቱ በዝግ እንዲካሄድና ምስክሮች ከመጋረጃ ጀርባ እንዲመሰክሩ መደረጉ እኛ ፍትህ እንዳናገኝ ያደርገናል ሲሉ ተናግረዋል። የፍርድ ሂደቱን ይጎዳብናል። በእንደዚህ አይነት ፍትህ በማናገኝበት ሁኔታ የክርክር ሂደት አካል መሆን ስለማንፈልግ ራሳችንን ከጉዳዩ እናገላለን ማለታቸው ጠበቃው ተናግረዋል። ጨምረውም ከዚህ በኋላም በዚህ ሂደት እንደማይሳተፉና ፍርድ ቤት መምጣት እንደማይፈልጉ ጠቅሰው ፍርድ ቤት ወክለዋቸው ሲቀርቡ የነበሩ ጠበቃቸውንም ማሰናበታቸውን ለችሎቱ ተናግረዋል። ሌሎቹም ተከሳሾች ተመሳሳይ ሀሳብ እንዳላቸው መግለጻቸው ጠበቃ ሄኖክ ተናግረዋል። በጉዳዩ ላይ አቃቢ ሕግ ያለውን አስተያየት በፍርድ ቤቱ ተጠይቆ ፖሊስ ተከሳሾችን በቀጠሮ አስገድዶ እንዲያቀርብላቸው ለችሎቱ አመልክተዋል። ፍርድ ቤቱም የአቃቢ ሕግ አቤቱታን ከሰማ በኋላ ፖሊስ በቀጣይ ቀጠሮ ምስክሮችን እንዲያቀርብና እንዲሁም ተጠርጣሪዎችን አስገድዶ እንዲያቀርብ ትዕዛዝ ሰጥቶ ለነ አቶ እስክንድርም መንግስት ጠበቃ እንዲያቆምላቸው ሲል ውሳኔ ሰጥቶበታል። ፍርድ ቤቱ ይህንን ካደረገ በኋላ አቶ እስክንድር ነጋ ይሄ ትክክል አይደለም በሚል እኛ ማንም ጠበቃ እንዲያቆምልን አንፈልግም፣ መከራከርም አንፈልግም፣ መንግስት ጠበቃዎች እንዲያቆምልን ፈቃደኞች አይደለንም፣ እኛ የእንደዚህ አይነት የፍርድ ሂደት አካል መሆን አንፈልግም፣ ከዚህ በኋላ ወደ ችሎት መምጣትም አንፈልግም በማለት መናገራቸውን ጠበቃው ገልጿል። ፍርድ ቤቱ በሰጠው ውሳኔ መሰረት የምስክሮችን ቃል ለመስማት ለነሐሴ 8 ቀን 2012 ዓ.ም ቀጠሮ ተሰጥቶበታል። ወደ ሌላው መረጃችን ስናመራ በተከታታይ በወላይታ አካባቢ የተፈጠረውን ችግር መሰረት ያደረጉ ዘገባዎችን ወደ እናንተ እናደርሳለን። ልጄ ታናሽ ወንድሙን ለመፈለግ በወጣበት ነው የተገደለው ይሉናል የሶዶ አባት። በወላይታው አለመረጋጋት የመጀመሪያ ልጃቸውን ተስፋዬን የተነጠቁት አባት አቶ ተፈሪ ሰይፉ ልጃቸው ታናሽ ወንድሙን ሊፈልግ እንደወጣ መቅረቱን በሐዘን ተሰብረው ተናግረዋል። በትላንትናው ዕለት አቶ ተፈሪ በበኩር ልጃቸው ሐዘን ላይ የነበሩ ሲሆን የሚኮሩበትን ልጃቸውን ማጣታቸውን ልባቸውን እንደተሰበረ በምሬት ተናግረዋል። ስለ 28 ዓመቱ ልጃቸው ተስፋዬም ሲያወሱ ከአርባ ምንጭ ዩኒቨርሲቲ በ business management በከፍተኛ ማዕረግ ተመርቆም ኢንተርፕራይዝ ልማት በሚባል ድርጅትም ተቀጥሮ ይሰራ እንደነበረ ገልጸዋል። ለረፍት ቤተሰቦቹን ሊጠይቅ መጥቶ ባለበት ወቅት እሁድ ምሽት ከተማው ውስጥ የጥይት ተኩስ በተከፈተበት ጊዜ ታናሽ ወንድሙ ቤት ስላልነበረ እሱን ፍለጋም ወጣ። አቶ ተፈሪ እንደሚሉት ወንድሙን ወደ ቤት ለመመለስ የወጣው ተስፋዬ ላይመለስ በጥይት ተመትቶ ተገደለ። እንደወጣ በቀረው ልጃቸው ሐዘን ክፉኛ የተሰበሩት ሳግ በሚቆራርጠው ድምፃቸው ልጄ ለሞት ተዳርጓል ሲሉ ተናግረዋል። ሲቪል ነው፣ መሳሪያ አልተጠቀመም፣ ምንም አያውቅም። ልጄ ባዶ እጁን ታናሽ ወንድሙን ለመፈለግ እንደወጣ ቀረ ብለዋል። የወላይታ ሕዝብ የክልልነት ጥያቄ ካነሳ ከ15 ዓመታት በላይ እንደሆነው የሚናገሩት አባት ያ ምሽት የወላይታ ሕዝብ የክልልነት ጥያቄ ካነሳ ከ15 ዓመት በላይ እንደሆነው የሚናገሩት አባት ተፈሪ ያ ምላሽ ባላገኘበት ወቅት በተጨማሪ አመራሮቹ መታሰራቸው ቁጣን ቀስቅሷል ብለዋል። በዚህም ሳቢያ ወጣቶቹ የታሰሩት ሰዎች ይፈቱ በሚል እሁድ ዕለት ከተሞች ላይ ተቃውሞ ማሰማት መጀመራቸውን ጠቅሰው ልጃቸው ተስፋዬም ወንድሙን ከሰልፈኞቹ መካከል ፍለጋ ለመፈለግ ሲሞክር ነው የተገደለው ብለዋል። ልጄ አንድ ነገር እንዳይደርስበት ጥይትም እንዳያገኘው በሚል ይዤው ልምጣ ብሎ ነው የወጣው። አካሄዱ ለተቃውሞ ሰልፍ አልነበረም። ትንሽ ወንድሙ በጥይት እንዳይመታ ለማምጣት ነበር ይላሉ አባት አቶ ተፈሪ። አለመረጋጋቱ ከተከሰተ በኋላ ተስፋዬ ወንድሙን ሊፈልግ ሲወጣም የተጨነቁት አባት ተዋት ትሂድ ብየው ነበር ይላሉ። በጥይት የመመታቱንም መርዶ የሰሙት ከጓደኛቸው በስልክ ነው። ልጅህ በጥይት ተመቷል፣ ሆስፒታል ተወስዷል ይባላል፣ ተከታተለው፣ እኔ መውጣት አልቻልኩም ተብሎ ተደወለልኝ። እሳቸውም በዜናው ተደናግጠው ወደ ሶዶ ሆስፒታል በፍጥነት አቀኑ። እዚያም በደረሱበት ወቅት የኮሮና ቫይረስ ታማሚዎች ስላሉ አናስገባም አሏቸው። እዚህ ሰው መግባትም ሆነ መውጣት አይቻልም አሉኝ። ክርስቲያን ሆስፒታልም እንዲሞክሩ ነገሯቸው። አቶ ተፈሪ የተባሉትን ሰምተው ወደ ክርስቲያን ሆስፒታል ሄዱ። ጽኑ ህሙማን ክትትል ወደሚያገኙበት ክፍል እንደገባና በአምስት ጥይት እንደተመታም ተረዱ። ሆድ ውስጥ ያለውንም ጥይት ለማውጣት ቀዶ ሕክምና እየተካሄደ ነበር። ቀዶ ሕክምናው ሳይጠናቀቅ ሕይወቱ አለፈ። ጽኑ ህሙማን ክፍል ውስጥ እያለ አይኑን ሳላየው ልጄ ደክሞ ሞተ የሚሉት አባት ከመሞቱ በፊትም ልጄ ከምን ደረሰ እያሉ የሆስፒታሉን ሰራተኞችም እየወተወቱ እንደነበረ ያስታውሳሉ። ዶክተሮቹም አባቱን እንዴት እንደሚያረዷቸው ለመንገር ዘገዩ። ቆይተው ከ2 ሰዓት በኋላ ራሳቸው በቀጥታ ሳይሆን በሌላ ሰው በኩል ልጄ እንደሞተ ነገሩኝ ይላሉ። የሚረዷቸውን ሰዎች ጠርተው መኪናም ለምነው አስክሬኑን አመሻሽ ላይ ወደ ቤታቸው ወሰዱ። ሌላኛው ልጃቸው ግን ምንም ጉዳት ሳይደርስበት ወደ ቤት መመለሱን የአምስት ልጆች አባት የሆኑት አቶ ተፈሪ ይናገራሉ። ከታላቅ ልጄ በላይ ምንም ካላየው ልጄ፣ ካላገባው ልጄ፣ ካልወለደው ልጄ እንዲሁ ያለ ስም የሚሞት ልጅ ያሳዝናል የሚሉት አቶ ተፈሪ ልጃቸው ዩኒቨርሲቲ ጨርሶ ለፍቶ ስራ ይዞ ትዳር ሳይዝ ወግ ማዕረጉን ሳያዩ እንደወጣ መቅረቱ የእግር እሳት ሆኖባቸው ሐዘናቸውን አበርትቶባቸዋል። እንዲህ አይነት ሁኔታ በጥይት ተቃጥሎ ሲሞት፣ አምስት ጥይት ተተኩሶበት ሲገደል እጅግ የሚያስመርር ነው የሚሉት አባት አዝናለሁ፣ እጅግ በጣም አዝናለሁ፣ ቤተሰብም ዘመድም ሁሉ አዝነናል ሲሉ ሐዘናቸውን የእሳቸው ብቻ እንዳልሆነ ተናግረዋል። እንዴት ሞተ ብሎ የሚጠይቅ የመንግስት አካል አለመኖሩም ቁጭት እንደፈጠረባቸውም አልሸሸጉም። ከሰሞኑ በወላይታ በነበረው አለመረጋጋት 16 ያህል ሰዎች መሞታቸው የተለያዩ ሆስፒታሎችና ከአካባቢው የተጠናቀሩ መረጃዎች የሚያሳዩ ሲሆን ልጃቸውን በዚህ አለመረጋጋት የተነጠቁት አባት ተፈሪ ሌሎች አምስት ሰዎች መገደላቸውን ሰምተዋል። ዞኑ በክልልነት ለመደራጀት ከተቋቋመው ሴክሬታሪያት ስብሰባ ተሳታፊ የነበሩ ከፍተኛ አመራሮች፣ የሕግ ባለሙያዎችና የአገር ሽማግሌዎች በቁጥጥር ስር መዋላቸውን ተከትሎ ነው ወላይታ ውስጥ ችግሩ የተከሰተው። የወላይታ ዞን ምክር ቤት ሰኔ 15 ቀን 2012 ዓ.ም ባካሄደው አስቸኳይ ጉባኤ የወላይታ ብሔራዊ ክልላዊ መንግስት እንዲቋቋም ውሳኔ ማሳለፉ ይታወሳል። የክልሉን መንግስት ለማደራጀት የሚያስችል ሴክሬታሪያት ጽሕፈት ቤትም እንዲቋቋምና የቅድመ ዝግጅት ስራዎች እንዲከናወኑም በዚሁ ወቅት ወስኖ እንደነበረ የሚታወስ ነው። የወላይታ ዞን ከደቡብ ክልል በመውጣት ራሱን የቻለ ክልል ለመሆን ጥያቄ ያቀረበ ሲሆን ከዚህ ጋር በተያያዘ በተከሰተ አለመረጋጋት ነው ተስፋዬ ተፈሪን ጨምሮ ከ15 በላይ የሚሆኑ ሰዎች ሕይወታቸው እንዳለፈ የተነገረው። ከዚሁ ጋር በተያያዘ ዜና በወላይታው አለመረጋጋት የሞቱ ሰዎች ቁጥር 16 መድረሱ ተገልጿል። በወላይታ ዞን እሁድ ዕለት በዞኑ ውስጥ ያሉ ከፍተኛ አስተዳዳሪዎችና ሌሎች ሰዎች በቁጥጥር ስር መዋላቸውን ተከትሎ በተቀሰቀሰ አለመረጋጋት እስከ ትላንትና ድረስ 16 ሰዎች መሞታቸው ተገልጿል። ይህንንም በተመለከተ ከተለያዩ ሆስፒታሎች መረጃዎችን ማጠናከራቸውን የሚናገሩት የወላይታ ሶዶ ዩኒቨርሲቲ ሬፈራል ሆስፒታል ኦቶና ሆስፒታል መምህርና የአጥንት ክፍል ሐኪም የሆኑት ዶክተር መብራቱ ጪሳ ተናግረዋል። ዶክተር መብራቱ መረጃዎቹን ከሚያስተምሩበትና ከሚሰሩበት ኦቶና ሆስፒታል፣ ከወላይታ ሶዶ ክርስቲያን ሆስፒታል፣ ቦዲቲ የመጀመሪያ ደረጃና ቦዲቲ ጤና ጣቢያ እንዲሁም ከነዋሪዎች ማጠናከራቸውን በመግለጽ በዞኑ የሞቱ ሰዎች ቁጥር 16 መድረሱን አረጋግጠዋል። ዶክተር መብራቱ ጪሻ እንደሚሉት ከሆነ በነበረው አለመረጋጋት ጉዳት ደርሶባቸው ወደ ሕክምና ተቋም የመጡት 49 ሰዎች ላይ ጉዳት የደረሰው በጥይት ተመተው ነው ይላሉ። ከእሁድ ማታ ጀምሮ በጥይት ተመተው ወደ ሆስፒታል ከመጡት መካከል 9 ሰዎች ሞተዋል። በተጨማሪም 30 ሰዎች ሕክምና አግኝተው ወደ ቤታቸው መመለሳቸውን፣ ሶስቱ ደግሞ በሶዶ ክርስቲያን ሆስፒታል በጽኑ ህሙማን ክፍል ውስጥ መሆናቸውን አረጋግጠዋል። በሆስፒታሉ ከሞቱት በተጨማሪም ወደ ሆስፒታል ሳይመጡ በውጪ ህይወታቸው ያለፉ ሰዎችም እንዳሉ ዶክተሩ ያስረዳሉ። ከእሁድ ማታ ጀምሮ በነበረው አለመረጋጋት ግጭቱ በበረታበት በቦዲቲ ከተማ የሞቱ ሰዎች ቁጥር 7 መሆናቸውን የገለጹት ዶክተር መብራቱ ወደ ሶዶ ክርስቲያን ሆስፒታል በአጠቃላይ 21 ሰዎች ተጎትተው የመጡ ሲሆን ሆስፒታል እንደደረሱ የሞቱ ሰዎች ቁጥር 2 መሆኑን ተናግረዋል። በሶዶ ክርስቲያን ሆስፒታል በአሁኑ ሰዓት 3 ሰዎች በጽኑ ህሙማን ክፍል እንደሚገኙ የሚናገሩት ዶክተር መብራቱ ከእነዚህ መካከል ሁለቱ ክፉኛ የተጎዱ መሆናቸውን አመልክተዋል። ጉዳት ደርሶባቸው ከመጡት መካከል 16 ሰዎች የተለያየ ሕክምና አግኝተው ወደ ቤታቸው መመለሳቸውንም አረጋግጠዋል። ክቡራትና ክቡራን፣ የመረጃ ሰዓታችን እንደቀጠለ ነው። ወደ መጨረሻው ዘገባችን ስናመራ ወደ ኮቪድ-19 ዘገባችን እናመራለን። ሁለት ጊዜ ከቡራዩ የኮቪድ-19 ሕክምና ማዕከል ያመለጡት እስረኞች እየተፈለጉ እንደሆነ ተሰምቷል። የምስራቅ ሸዋ ዞን ቦራ ወረዳ የህግ ታራሚዎችና በኮሮና ቫይረስ መያዛቸው የተረጋገጠ ሁለት ወጣቶች በቡራዩ ወደሚገኘው የኮቪድ-19 የሕክምና ማዕከል ከተወሰዱ በኋላ ከሕክምናው ማዕከሉ ለሁለተኛ ጊዜ ማምለጣቸውና ፖሊስ እየፈለጋቸው እንደሆነ ተነገረ። ሻሎ ፊታላና ኢሳቸው አበበ የተባሉት ሁለት ወጣቶችና ሌሎች 3 ታራሚዎች በምስራቅ ሸዋ ዞን ቦራ ወረዳ ባለ እስር ቤት ሳሉ በኮሮና ቫይረስ መያዛቸው መረጋገጡን ተከትሎ ለሕክምና ወደ ቡራዩ ከተማ መወሰዳቸውን የወረዳው ፖሊስ አዛዥ ኢንስፔክተር ሚሊዮን ታፈሰ ተናግረዋል። ይሁን እንጂ ከላይ ስማቸው የተጠቀሰው ሁለቱ ወጣቶች ወደ ቡራዩ በተወሰዱ በጥቂት ቀናቶች ውስጥ ከለይቶ ሕክምና ማዕከሉ ማምለጣቸውን ኢንስፔክተር ሚሊዮን ተናግረዋል። ሁለቱ ወጣቶች ከለይቶ ሕክምና መስጫ ማዕከል ካመለጡ በኋላ ወደ ቤተሰቦቻቸው መኖሪያ ቀዬ መመለሳቸውን ኢንስፔክተሩ ተናግረዋል። ወጣቶቹ ከሕክምና መስጫ አምልጠው ወደ ወረዳችን ነው የመጡት። በደረሰን ጥቆማ መሰረት ህዝቡን አስተባብረን አንድ የገጠር መንደር ውስጥ ከያዝናቸው በኋላ ወደ ቡራዩ መልሰናቸዋል ብለዋል። ወጣቶቹ ወደ ለይቶ ማቆያ ማዕከሉ እንዲመለሱ ከተደረገ ከ4 ቀናት በኋላ ማለትም ቅዳሜ ነሐሴ 2 ቀን ለሁለተኛ ጊዜ ከማዕከሉ ማምለጣቸው የፖሊስ አዛዡ ተናግረዋል። ለሁለተኛ ጊዜ ማምለጣቸውን ከሰማን በኋላ ፍለጋችንን አጠናክረን እየሰራን ነው። ቤተሰቦቻቸው ጋር የሉም። ገጠር ድረስ የህብረተሰብ ክፍል መረጃ ደርሰናል። እስካሁን ግን አላገኘናቸውም። ምናልባት ወደ ሌላ ወረዳዎች ውስጥ ተደብቀው ሳይቀር አይቀርም ብለዋል። የቦራ ወረዳ ምክትል የጤና ቢሮ ኃላፊ ወይዘሮ ፍጹም ወርቅነህ በኮሮና ቫይረስ ተይዘው ከለይቶ ማከሚያ ማዕከል ያመለጡት ወጣቶች ጉዳይ ከፍተኛ ስጋት ፈጥሮብናል ብለዋል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች ወደ እናንተ እንዲያደረስን፣ በሌላ የመረጃ ጊዜያችን ዳግም እንገናኛለን። ወቅታዊ አዳዲስ እና ትኩስ መረጃዎች እንዲሁም ትምህርታዊና አዝናኝ ዝግጅቶችን ለመከታተል እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ሚልኪያስ ጌታቸው መረጃዎቹን ወደ እናንተ አደረስኩ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።